ቦታ መንጎጃ እንደ ልብ።
ዳኒና አብርሽ ተደባድበዋል። ጽጌና ሩታም ተደባድበዋል። በመሀል ማነው የገባው? ሜሪ ማለት ነው። እና የሁላቸውን ጉድ ወይም የሁላቸውን ድራማ እያለቀ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ ያለሁ አልሐምዱሊላ። ዛሬም እንደተለመደው ፍትፈታዬን ይዤላችሁ መጥቻለሁ። ፍትፈታውን ምንድን ነው ካላችሁኝ ማለት ነው፣ መጀመሪያ እንደነገርኳችሁ ዳኒና አብርሽ፣ ዳኒን የአብርሽ በጠርሙዝ ጭንቅላቱን ሊፈነክተው ምናምን፣ ሜሪ ባትኖር በቃ ጭንቅላቱን በእንትን ሊፈነክተው፣ በጠርሙስ ሊፈነክተው ነበረ። ጽጌም ደግሞ ዳኒ ተው፣ የኔና ያንተ ነገር ችግር የለም፣ በሌላ ጊዜ እንፈታዋለን፣ አሁን ላይ ግን ጥሩ አይደለም ምናምን እያለችው ነበረ። ሩታን ደግሞ የአብርሽ ዓይንህን ማየት አልፈልግም፣ ላይህም አልፈልግም፣ ሁለታችሁም ላያችሁም አልፈልግም እያለችው ነበረ። እና ዞሮ ዞሮ ደግሞ ሩታ ማለት ነው ትላንትናም ተናግሬ ነበረ እና ሩታን የደበቃት ዳኒ ነው። ዳኒን ይዛችሁ ዳኒን ተከተሉት፣ ተከታተሉት፣ ያለበት የሄደበት የሚሄድበት የሚወጣበት ቦታ ተከታተሉት። ሩታ ማንም የላትም አዲስ አበባ ላይ። ከዚህም በፊት በተፈጠረ ሰዓት፣ በተጣሉ ሰዓት፣ አብርሽና ሩታ በተጣሉ ሰዓት የሄደች የነበረ አንዋር ጋ ነው። ከአንዋር ጋር ወጥታ እህቶቹ ጋር ነው የሄደችው የነበረው ማለት ነው። እና አሁንም ቢሆን ዳኒ ነው የደበቃት እንጂ ወይም ዳኒ ነው ከዛ ቤት ያወጣት እንጂ የትም መሄድ አትችልም ብዬ ነበረ። እንዳልኩትም ሆነ ማለት ነው። እና እኔ የሩታ ብዬ ምንም ነገር አድርጋለሁ፣ የሩታ ብዬ ምንም ምንም መስዋዕትነት እከፍላለሁ፣ የሩታ ብዬ ዱር ምንድን ነው፣ ዱር ነው ምንድን ነው የሚባለው? ትንሽዬ ቤት አያስፈልጋትም። እሷ የሚያስፈልጋትን ደግሞ እንደዚህ አይነት ሽጋ ቤት ነው የሚያስፈልጋት። ስለዚህ እሷም ከኔ ስለምትለጠፍ ችግር የለም አምጥቼ እዚህ አስቀምጣታለሁ ብለዋል ማለት ነው። እንዳያችሁትም ማታ ሲጠጡ ነው፣ ሲጠጡ ወይም ደግሞ ሲቅሙ ያደሩ ይመስላሉ። ሁለታቸውም በጤናቸው አይደለም። እሷም አብዳለች፣ እሱም ደግሞ አብደዋል ልጁ ማለት ነው። ከርቸሌ የሚወስደው ጠፍተዋል። እናንተ ቤተሰብ የላችሁም? ይሄ ዳኒ የሚባለው ቤተሰብ የለውም ወይ? እኛ እንዳየን ከሆነ ከዚህ በፊት እናቴ ናት ብሎ ያቀረባት ወይም አባቴ ነው ብሎ ያቀረባቸው ቤተሰቡ በጣም ጥሩ ሰው ይመስላሉ ማለት ነው። እሱ ልጅ ከማን እንደተፈጠረ፣ ከየት እንደተፈጠረ፣ ማን እንደሆነ ራሱ ግራ እየገባኝ ነው ማለት ነው። እና አብርሽን ምን ነው በብርጭቆ ሰብሬ ሰባብሬ ካላወጣሁት፣ ከቤት ካልወጣህልኝ በእንደዚህ በዚህ በያዝኩት ጠርሙዝ ነው እፈነክትሃለሁ፣ ውጣልኝ፣ እወረውርብሃለሁ፣ ተውስ ምናምን እያለው ነበረ። እንግዲህ ጽጌም እንዳያችሁ ከሆነ ዳኒን ተው ይቅርብህ፣ በእነሱ መሀል አትግባ፣ ተው ምናምን እያለችው ነበር። እሱ ሊሰማ አልቻለም። ዞሮ ዞሮ ደግሞ ሩታም ዛሬ ወንድ ሆና መታለች ማለት ነው። እስከ ዛሬ ድረስ በሴት ሴት መሆንዋ ነው የምናውቀው የነበረው። ዛሬ ግን ወንድ ሆና፣ ወንድ በቃ ወንድ ወንድ ሴጣን የያዛቸው ካያችሁ ማለት ነው እንዴት እንዴት ነው የሚሆኑት? አይናቸው ቅርብዝብዝ ወይም ደግሞ በቃ የሚሆኑትን እያያችሁ ከሆነ እንደዛ እንደዛ እያደረጋት ነበረ ማለት ነው። ከጸጉሯ መወርወር፣ በቃ በጥቅልሉም አዳር በሙሉ እስከሚነጋ ድረስ መሰለኝ ጠጥቶ ያደሩት ማለት ነው። በነገራችን ላይ አረቄ የሚጠጣ ሰው ይመስለኛል ያሰክረዋል እንጂ እንደዚህ አይሆንም። ይቅማሉ፣ ሲቅሙ አደሩ ልበል እንጂ ጠጥቶም ቃሙም ብቻ አላቅም እንደዚህ እንደሚያደርግ ነገር ወይም ደግሞ እንደዚህ እንደዚህ በቃ ሰው ሲገባ ለምን መጣ፣ ሰው ሲመጣ ለምን ገባ ምናምን ብሎ እንደዚህ የሚያብድ ሰው የመጀመሪያ እነዚህን አይቻለሁ ማለት ነው። እንዴ ሩታም አብረሽ ልትበላው የቀራት ነገር የለም እኮ፣ ቢሰጣትማ ጎንበስ ብላ ልትበላው የቀራት ነገር የለም ማለት ነው። እና ካሁን ወዲህ ከኔ ጋር መሆን አትፈልጊም ወይ? እኔ አትፈልጊኝም ወይ? ካሁን ወዲህ በቃ ቆረጥሽ ወይ ብሎ በሚጠይቃት ሰዓት አዎ ቆረጥኩኝ፣ ካሁን ወዲህ ከአንተ ጋር መሆን አልፈልግም፣ ዓይንህም ማየት አልፈልግም፣ የራሴ ህይወት መኖር እፈልጋለሁ ብላለች። ከዛ እሺ ቅርቅር በይ የራስሽ ጉዳይ ብሎ ዘሎ ወጥቶ ነበረ። ያው እንዳያችሁ ሜሪ ወጥታ አመጣችሁ ማለት ነው። ከዛ ካመጣችሁ በኋላም ደግሞ ሊያወራትም ልታወራውም ፈቃደኛ አልነበረችም። እንዴት እንደምትሆን እንደነበረ አይታችኋል ማለት ነው። ዞሮ ዞሮ ራስሽን ፈልገሽ ራስሽን ተከትለሽ ነበረ የሄድሽው ያገኘሽው። አሁንም ስትወጪም ራስሽ ነሽ የወጣሽው። አሁንም ስትመጪም ደግሞ ራስሽ ፈልገሽ ትመጫለሽ። የራስሽ ጉዳይ። እኔ ሴት አላጣሁም፣ ሴት ሞልተዋል። ግን እኔ ቤተሰቦቼን ላለማዋረድ፣ ቤተሰቦቼን ስለምወድ ቤተሰቦቼን ላለማዋረድ ብዬ ነው። አይ እምቢ ካልሽ ደግሞ የራስሽ ጉዳይ ነው። ከዳኒ ጋር ተለጠፊ፣ መቼም ተለጣፊ ነሽ ብሏታል ማለት ነው። አብርሽ እንዳያችሁ ከሆነ እሷም በቃ ካሁን ወዲህ ዳኒን ፈልጌ ያኔ ዳኒ ፈልጌ እንትን ብያለው ብላለች። ፈልጌው ነው እኔ ቤቱን የመጣሁት። እሷ በእሷ ቤት እዛ የሄደችው በዳኒ ተለጥፋ እንትን ልትል ፈልጋ ነበረ። እንግዲህ ከዳኒ ጋር ሆና ለመኖር ፈልጋ ነበረ እና እድሜ የሜሪ ማለት ነው። ኬት አገኘሽኝ ይላሉ። ኬት አገኘሽኝ? በአሁኑ ጊዜ በመጣ ቴክኖሎጂ location አለ የለ እንዴ? ወይስ እዚህ ሀገር ብቻ ነው ይሄ ነገር የሚሰራው? አገራችን መስራት አልጀመረም እንዴ? አቤ ምን ሞተ? እንደዛ አይነት ነገር አላስገባም እንዴ? ማለትም በ location ይገኛል ምናምን። እዚህ አሁን በ location ያ ስልክ ትክክለኛ ስልክ ካለ የት እንዳለ ይገኛል ማለት ነው። እና እንደዛ ማግኝታ ይሆናል ወይም ደግሞ የት እንደምትሄድ የት እንደምትገባ ተከታትላህም ይሆናል። እና ባላሰባችሁት ተደብቃችሁ እንኖራለን ወይም ልጁ እናሰቃየዋለን እንዳላችሁ ተገኝታችኋል ማለት ነው። ብዙም ሳታሰቃዩት ብዙም ደግሞ እንትን ሳትሉት እድሜ ለሜሪ የት እንዳላችሁ የት እንደምትገቡ በየት እንደደረሳችሁ ያው ዳኒ በደበካት ቦታ ሩታን ደብቀሃት ነበረ። በደበቀሃት ቦታ ተገኘ ማለት ነው። እንግዲህ ሌላ ምን ይባላል? ምንም የሚባል ነገር የለም። እኔ ነበረ ቤተሰብ የላትም ሩታ ከቤት ከሜሪ ጋር ከወጣች የትም መሄድ አትችልም። ያው ዞሮ ዞሮ ዳኒ ነው የሚደብቃት። ከዚህ በፊት እንዳያችሁ ከሆነ እኔ እንጃ ከደገምኩት አላቅም፣ ብቻ እንዳያችሁ ከሆነ ያው የምትሄድበት ቦታ ስለሌለ የት ነበረች? አንዋር ጋር ነበረች። ከአንዋር ጋር ደግሞ የእሱ እህት ጋር ነው ሄደችው ማለት ነው። ስለዚህ አሁንም የትም መሄድ አትችልምና ዞሮ ዞሮ እና ሀባይብ ያው ተጠርቼ ሂጄ አቋርጬው ነው እንደ ያኔ እንዳልኳችሁ በእንደዛ አይነት እንትን ብሎ ነው። ሌላኛዋ ደግሞ ሀይሚ ናት ማለት ነው። ሀይሚ እንዳያቻት ከሆነ ተትላንትናም ጀምሮ ወይም ደግሞ እንዳየናት ሐኪም ቤት ናት ያለችው። እያለችውም ያለችው ምንድን ነው፣ እኔ ማናችሁም አልፈልግም። ሀሰን የእንትኑን ለመቅረጽ ፈልጎ ወደ ምንድን ነው ለመቅረጽ ፈልጎ ካሜራውን ይዞ ምናምን ማሂን ታመመች ምናምን ሩታ ምንድን ነው ሀይሚን ታመመች ስትለው አላመነም ነበረ። የብሩኪ ለማሳየትም ይሆን ምንም አስቦ ይሆን ብቻ ባላቅም ሐኪም ቤት ድረስ ካሜራ ይዞ ሄዶ ለመቅረጽ ሞክሮ ነበረ። ከዛ ሀይሚ ደግሞ በጣም ተናዳ አይንህም ማየት አልፈልግም፣ ላያችሁም አልፈልግም፣ ይሄ ሁሉ ያደረጋችሁት እናንተ ናችሁ፣ በተለይ ደግሞ አንተ ነህ እህቴ ስትለኝ ወይም ደግሞ ወንድሜ ወንድሜ ወይም ደግሞ በጣም መወድህ እንደ ወንድሜ አድርጌ ነው ማይህ የነበረው። ግን አሁን ደግሞ ጭራሹም እንትን አልከው፣ አባባስከው። ባንተ የመጣ ነው ህይወቴን የተበላሸው፣ ባንተ የመጣ ነው እንትን ያልከው ነገሩ፣ ሁሉም ነገር እያወቅክ አበላሸህብኝ። ብሩኬም እንዲሄድ ያደረግከው አንተ ነህ። ስለዚህ ካሁን ወዲህ እንኳን ጓደኛዬ ልትሆን ምንም ልትሆን አትችልም። ላገኝህም አልፈልግም። እኔም ጋር ልታየኝም አልፈልግም። እኔ እየኝ ብዬህ ነው ወይ የመጣኸው? ምን ፈልገህ ነው የመጣኸው? ለምንስ መጣ? ምንድነህ ካንተ? እያለች ስትለው እሱ ደግሞ እኔ ላይሽ ነው የመጣሁት፣ ታመመች ሲባል ደግሞ ደነገጥኩኝ እንደ ወንድምነት ምናምን ሲል አይ አንተ እየኝ ብዬ አላስገደድኩትም፣ እየኝ ብዬ ደግሞ ልትመጣ አልፈለግኩም። ስለዚህ አይንህም ማየት አልፈልግም። እናንተስ ለምን መጣችሁ? እናንተስ ለምን መጣችሁ? ለምንስ ከዛ በፊት ይሄ ነገር እንደሚፈጠር አላሰባችሁትም ነበረ ወይ እያለች ነበረ። እና ሀይሚዬ የኔ ቆንጆ አላህ አፊያሽን ይመልስልሽ ማለት ነው። እንደዛ ትሆኛለሽ ብዬ አላስብም ነበረ። እንደ በፊት ጠንካራ ጠንካራ ልጅ ጠንካራ ሆነሽ ጠንካራነትሽን ለማሳየት ትታገያለሽ ብዬ ነበረ። ግን ዞሮ ዞሮ ሁላችንም ያኔ እንወድሻለን። ሁላችንም ያንቺ ክፋት አናስብም። ሁላችንም ደግሞ ተደስተሽ ስቀሽ ለማየት ነው የምንፈልገው። አንቺ ግን ያኔ ባንዴ ተስፋ ቆርጠሻል። ተስፋ አትቁረጪ። ብሩኬም እንደሰማሹ ከሆነ በቅርብ እመጣለሁ፣ አታስቢ። ጓደኝነታችንም በጓደኝነትም ከሆነ በጓደኝነትም እንቀጥላለን። የደበቅሽኝም ነገር የምትነግሪኝ ካለ ችግር የለም፣ እኔ እሰማሻለሁ። የደበቅሽኝም ነገር ደግሞ ልትነግሪኝ እፈልጋለሁ። ከዛ በኋላ ደግሞ ከነገርሽኝ በኋላ ጓደኝነታችን እንቀጥላለን ብለዋል ማለት ነው። እና ዞሮ ዞሮ አንቺ ምንድነውስ የደበቅሽው? ምንስ የምትደብቂው ነገር አለ? እስከ ዛሬ ድረስ ብሩኪ ሁሉም ነገር እንደሚያውቅ ነው የምትነግሪን የነበረው። ሁሉም ነገር እንደነገርሽውና ሁሉም ሚስጥርሽ እንደሚያውቅ፣ አንቺና እሱን ምንም እንደማትደባበቁ፣ ሁለትም ሶስትም አራትም ጊዜ interview ላይ ምናምን ተገናኝታችሁ ያወራችሁት ነገር ታስታውሺ ከሆነ ብሩኬን ያኔ ብሩኬን ለምን በዛ ሰዓት ለምን እንደተወሽ፣ ብሩኬን እንደታጪ እንደሆነ ምናምን ስታይ በጣም እንደተናደድኩኝ ምናምን ብለሽ ብዙ ነገር አውርተሽ ነበረ ማለት ነው። እሱም ደግሞ እንግዲህ የተናገረው ነገርም አለ። እሱም የተናገረው ምንድን ነው? እኔ አንቺን ትቼ የትም መሄድ አልችልም። አንቺን ከህይወቴ እስከ መቼን ድረስ ማውጣት አልችልም። አንቺ የኔና የኔ ብቻ ነሽ፣ የሌላ ሰው ልትሆኚ አትችይም። ስለዚህ አንቺ አስበሽ ወደ ሌላ ነገር ካልገባሽ በስተቀር ወይም ደግሞ አንቺ ፈልገሽ ወደ ሌላ ነገር ካልሄድሽ በስተቀር እኔ ሁሌም አለሁ ከጎንሽ፣ እኔ ሁሌም ከአንቺ ጋር ነኝ፣ አልለይሽም። እናቴም እንደ እናቴ የምትመክሪኝና እንደ እናቴ ጠንካራ የሆንሽ ሴት ነሽ የገጠምሽኝ። ስለዚህ ከዛሬ ጀምሮ አንድ ነገር ወይም አሁን ከተፈጠሩት ነገሮቹ በኋላ ምንም ነገር ሊፈጠር አልፈልግም ብሎ ነበረ። ያው አጋጣሚ ሆነና ምን እንዳስገደደሽ ማን እንዳስገደደሽ ባናቅም እንደዛ ብለሽ አልፈልግህም ስላልሽው ነው። ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ